በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዩቱብ ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። ዛሬ ቀደም ብለን የምናየው ቪዲዮ ኦርቶዶክሳውያን እንዳስደምሙ ነው። እጅግ የሚገርም ቪዲዮ ነው። በአዲሱ ዓመት በመዝሙር እጅግ የሚገርም ምስጋና ለእግዚአብሔር እያቀረቡ ይገኛሉ። እንኳን ከ2017 ወደ 2018 ፈጣሪ በሰላም አሸጋገረን እያሉ እግዚአብሔርን በልዩ ኦርቶዶክሳዊ መዝሙር አደባባይ ላይ ወጥቶ ሰንበት ተማሪዎች እህቶቻችን የሚገርም መዝሙር ምስጋናቸውን ለእግዚአብሔር እያቀረቡ ይገኛሉ ማለት ነው። ቀደም ብለን የምናየው ቪዲዮ ይሆናል። በሁለተኛ መረጃችን የሚሆነው እጅግ አጸያፊ ነገር ያደረገችው ልጅ እናት ቤት ተካሄዶ ብዙ መረጃዎች ወጥተዋሉ ማለት ነው። እናትየው እያለቀሰች ትገኛለች። በእውነቱ ይሄ ማስመሰል ነው እንጂ ልጅቷን አሳልፋ መስጣት አለባት። ምንም ያክል እናት ብትሆንም የሰማያዊ እናት ትበልጣለች እና እውነት በክርስቶስ እናት ላይ እንደዚህ ተዘባብታማ በከንቱ መቅራት የለበትም ወይ በሕግ መጠየቅ አለባት። ደግሞ ወንድሞቻችን እጅግ ልዩ ልዩ ነገሮች እያደረጉ ይገኛሉ። በሕግ መጠየቅ አለባት እና ደግሞ እኛም ዝም አንልም። ሁላችሁም ይህ መልእክት ለሞላ ዓለም እንዲደርስ share ና like እያደረጋችሁ ትጀምሩልኛላችሁ ማለት ነው። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችን፣ ወቅታዊ ጉዳዮችን በየቀኑ ወደ እናንተ ስለምናምጣላችሁ ቻናሉን subscribe በማድረግ ቤተሰብ ነው። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጥታ ወደ ዛሬ ቪዲዮአችን እንሄዳለን።
በደስታ ዘምሪ በአዲስ ምስጋና፣ ጸጥታና ሰላም አድሎሻልና መሰንቆውን አንቺ ቅኔ።
ማነው የሚሰጣቸው? ከዛ
ያለች ይሄ ጉዳይ ሲፈጸም የት ነበር?
የለች። እኔ ቤተክርስቲያን እየተጠመቅኩ ነው ስለ ልጅ
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ። እንግዲህ እዚህ ቤት።
የትኛው ቤት? የትኛው?
ቦታ የት ነው?
ይኸው ክላሷ ቦታ ክላሷ ክፍት ከሆነ ይኸው ልጇን ይኸው ይህችን የመሰለች ልጅ ነች፣ እንደዚህ ሆነች።
አንድ ያሳዩና።
ይኸው ትክክለኛ ፎቶ ይሄ ነው። ልጅቷ አሁን የምታዩት አለች። ይህች ልጅ ናት የኔ ልጅ። አሁን የምታዩት ቤት አይደለችም። አሁን በሽተኛዋን ነው የምታዩት። አሁን ታማሚዋ ልጅ ነው የምታዩት። ኧረ ድረሱልኝ! እኔ ጮኻለሁ፣ በቃ ወይ እኔ ጮኻለሁ፣ እኔ ጮኻለሁ፣ እኔ ጮኻለሁ።
ይህ አስነዋሪ፣ ይህ አሳዛኝ፣ የብዙ ኦርቶዶክሳውያንን ልብ ያሳመመ እንዲሁም የገዳም አባቶች እንዲያለቅሱ ምክንያት የሆነን ማህበራዊ ሚዲያ ላይ የነበረን ጉዳይ ሁላችሁም ተመልክታችኋል፣ አይታችኋል። አሁን የምንገኘው ቅናት ከያዛቸው ኦርቶዶክሳውያን፣ ከጀርባዬ በጣም ብዙ ኦርቶዶክሳውያን አሉ። ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ እመቤታችንን ስዕል አድኗል ስትተፋበት የነበረው በዚህ ላይ ነው። አሁን ቤት ውስጥ የለችም እንደተባለው አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እንዳለች አናውቅም። ይሄ በይቅርታ ይታለፍ የሚል አይነት ልቦናም ኖሮን አይደለም እዚህ የመጣ ነው። ነገር ግን አሁንም ቢሆን ይቺ ልጅ፣ እቺ ትክክለኛዋ ፎቶዋ ነው። እቺ ልጅ የምታውቁ ሰዎች በጠቅላላ በውስጥ መስመር እባካችሁ አድራሻችሁ ስጡን እንላለን። እርሶም ላይ ልንፈርድቦትም አይደለም እዚህ የተገኘ ነው። ነገር ግን ወላዲተ አምላክ እናታችን ናት። ብዙ ሌሊቶችን፣ የማይነጉ ሌሊቶችን ያለፍንባት፣ የማያልፉ ቀናቶችን ያሳለፈችን ድንግል ማርያም ናት። ይህንን ነው ልንነግሮት የምንችለው። አዎ አሳይተውናል፣ ክላሱን እዚህም እንደሌለች ነግረውናል። በመጣች ጊዜ ግን ለሕግ አሳልፎ ይስጧል። ምክንያቱም ማዕተቦት ይህን ዝም ብሎ ያደረጉ አይመስለኝም አይደለ? እንደው አንድ እናት ኖት። በእርግጥ ግን እናቶት ግን እቺ ወላዲተ አምላክ ናት። እቺ ናት የተሰደበችው፣ እቺ ናት የተተፋባት፣ እቺ ናት የተቀደደችው አይደለ? ስለዚህ ይሄንን ኃላፊነት እንደው በእግዚአብሔር ስም ነው የምጠይቁት፣ ማለት በወላዲተ አምላክ ስም ነው የምጠይቁት። እርሱ ላይ አንዳችም ነገር እንዲደርስቦት አንፈልግም። እንዳልኩ እኔ እናት የለኝም። የእናትን ፍቅር ግን አውቀዋለሁ። ከእናትም በላይ ደግሞ እናት እሷ ናት። ይህንን ነገር አደራዎት ነው።
ቤተክርስቲያን ትልቅ ሰፊ ህዝብ ነው ያላት። በሆነ ሰው በ normal ድፍረት ተነስቶ ኢትዮጵያ ውስጥ ሆኖ ስዕል ልቅደድ አይልም፣ አይልም፣ ልቅደድ አይልም፣ እመኑኝ አይልም። የአእምሮ እክል የሌለበት ሰው ካልሆነ በስተቀር። ምክንያቱም የሚደርስበትን ያውቃል። የሚያገናዘብ ሰው አንድ ነገር ሲያደርግ አይደል፣ አንድ ነገር ምክንያት አለ፣ ከዛ ደግሞ ውጤት አለ። ውጤቱን ያውቃል የሆነ ሰው ሲገባ። ስለዚህ አንድ ሰው በጤናው ተነስቶ ሰው እያየው screen record በሚደረግበት ዘመን ላይ እንደዚህ ያለ ልቅ ድርጊት አይፈጽምም። እና ይህች ልጅ ያለችበትን የጤና ሁኔታ ማወቅ ያስፈልጋል። ያለችበትን ሁኔታ ደግሞ የተናገረችውን ነገር ስሙ። እናቷ ኦርቶዶክስ እንደሆነች ተናግራለች። ስለዚህ ኦርቶዶክስ እናት ያላት ይህቺ ሴት እሷ ላይ በሚፈጠር ጉዳይ አንድ ኦርቶዶክሳዊ እናቷን ማሳዘን፣ ቤተሰቦቿን ማሳዘን፣ በጣም ብዙ ሰዎችን ማሳዘን ነው የሚሆነው። ስለዚህ ቅጣት ትቀጣ ትቀጣ፣ በምን ትቀጣ?
የነካካችው አካል ማን እንደሆነ ማወቅ ስላለባት፣ የወጋጋቻቸው አካላት ማን እንደሆኑ ማወቅ ስላለባት ጫፍ እስከ ጫፍ ቪዲዮ እየሰራን የ live ርዕሳችን እያደረግን ማንን እንደነካችብን፣ እንደሰደበችብን፣ እንዳዋረዳችብን እስኪገባት ድረስና አይዞሽ ያሏት ሰዎች መልሰው አፋቸውን እስኪዘጉ ድረስና እሷም ወጥታ ድምጿን እስክታሰማ ድረስ፣ ከተደበቀችበት ጉድጓድ እስክትወጣ ድረስ የትኛውም ኦርቶዶክስ ባለማቋረጥ ድምፁን ማሰማት አለበት። ተደብቆ መኖር አይቻልም። ኦርቶዶክስን ሰድቦ፣ ድንግል ማርያምን አዋርዶ፣ አንቋሾ፣ ምራቅ ተፍቶ በነፃነት ወጥቶ መግባትም ተደብቆ እስከ መቼ ድረስ ሰው ተደብቆ ይኖር አይቻልም። ወጥታ ለፍርድ ቀርባ ለዘመናት ቤተክርስቲያንን ሀገርን ስጠብቅ የኖረችን ቤተክርስቲያን ምሕረት ካደረገች አደረገች፣ በሕግ ትጠየቅ፣ ትታሰር ካለችም ትታሰር። ከዛ ውጪ ግን ጨርቋን የእግሯን ጥፍር እንኳን ማንም ሳይነካት፣ ጭረት ሳይደርስባት ቀጥ ለጥ ብላ ወጥታ እጇን ለመንግስት መስጠት መቻል ይኖርባታል። እሷ ራሱ እንደዛ ለማድረግ ግን እኛ መለሳለስ አይደለም።
ካስተዋል ድርጊት ፈጽሞ በነጋታው ሲለቀቅ እንዴት እንደደነፋ አስታውሳችሁ? እሱም ባይምሯችሁ ያዙልኝ። በሁለተኛ ደረጃ ትዝታውን እንዴት በባንዲራ ተቀብለው በአበባ እንደሸኙት አይታችኋል። እሱን ያዙልኝ። ሶስተኛ ልመርቅ፣ የአቡነ ተክለ ሃይማኖትን ስዕለ አድኅኖ የቀደደው ሰው በ guard እንደሚጠበቅ ታውቃላችሁ? ቤት ተከራይተውለት ቀይረውለት ምናምን ዘና አድርገው እንደሚያኖሩት ልንገራችሁ። ይህንን አይምሯችን ይረዳ። ህግ ቦታ
ዛሬ እንጮኻለን፣ እንረሳዋለን። ትዝታዩ እንደዚያ አላግጦ ሄደ። መንግስት ምንድን ነው ያለው? እየፈለግነው ነው። ያያችሁ ሰው ጠቁሙን። Seriously ይሄ flyer በትኖ ቀን ቆርጦ ይሄ ሚሊኒየም አዳራሽ ላይ እንደዚያ ምንድን ነው የሚባለው? እንደዛ አደባባይ ላይ የነበረን ሰውዬ ጠፍቶን እየፈለግን ነው።
የመጀመሪያው ነገር እህታችን ስሟን አላውቅም፣ ፕሮቴስታንት እምነት ተከታይ እንደሆነ ሰምቻለሁ። ቅድም የነበርኩበት ቤት ፕሮቴስታንት እንደሆነ ስለሰማሁ እህታችን ፕሮቴስታንት ከሆነች ወደ 4 ወሯ 5 ወሯ የሚባል ነገር ሰምቻለሁ። ትምህርት ተምራ ከሆነ ደግሞ ትምጣ፣ ምንም ችግር የለውም። ትምጣ ትምጣና ደግሞ ጥያቄ ትጠይቅ። በራችን ክፍት ነው። እሷን አሳምነን ወደ ህይወት ማምጣት ነው የምንፈልገው እኛ። እሷ ላይ ድንጋይ ማንሳት ሳይሆን የምንፈልገው እሷን አሳምነን ቢቻል ወደ ህይወት ማምጣት፣ ወደ ንስሐ ማምጣት።
እንጨት ነው፣ ጣዖት ያመልካሉ እያለ ሲናገር ምን ተደረገ? ምንም። ተሸልሞ ዋናው እንደውም ፓስተር ጻዲቁ አብዶ መጥቶ ሸልሞት ንግግር አድርጎለት ነው የሸኘው። So ምን ችግር አለ? Experience አለ፣ አደረገችው። ነገም ይደረጋል። ምን ታመጣላችሁ? እንደውስ እናንተስ ቢሆን እንዲህ መዝሙር ምን ታመጣለህ? እዚህ ውስጥ ያላችሁ ጨዋችሁ ትቀር ምን ታመጣላችሁ? እኔ ቤተ ክህነቱ ላይ ብንጮህ የበለጠ መፍትሄ ያመጣል። ቤተ ክህነቱ ተኝቷል፣ መቀስቀስ አለበት። ምንደኛው ቅጥረኛው በዝቷል። እሱ ላይ ነው መስራት ያለብን። አሁን ዛሬ ያወራነው ነገር ነገ የለም።
ያደረገችው ነገር በጣም ነውር ነው፣ በጣም ስህተት ነው። ድፍረት በተሞላበት፣ ንቀት በተሞላበት፣ ከኋላ አይዞህ ባይ ወይንም ደግሞ በርቺ ተናገሪ እኛ አለንልሽ ያለ አካል በሚመስል ልክ አካባቢ ላይ ባሉም አካላትም ይሆን እቺ ልጅ ተይዛ በአቅራቢያው ባለ ፖሊስ ጣቢያ በቃ መቅረብ አለባት። Immediately በአንድ ቃል ድምፅ ማሰማት ያለብን ትገደልልን ምናምን ምናምን ሳይሆን በቃ ተገቢውን የሆነ ቅጣት እና እርምጃ ሊወሰድባት ይገባል በሚል መጠየቅ መብታችን።
አያችሁ፣ ተጨመዳዷል። ለዚህ ይሰገዳል።
አንዛለቃትም ዘንድሮ በማርያም ከመጣሽ ይቅርታ ማድረግ ቀረ ድሮ።
ማርያም ብዬ መቼ ወርቃለሁ።
የዛሬ ቪዲዮ ይሄን ይመስል ነበርና በቪዲዮ እንደተጠቀማችሁና አዳዲስ መረጃዎች እንዳገኛችሁ ስለማልጠራጠር like በማድረግ ጨርሱልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በየቀኑ ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እጅግ የሚያጸይፍ ነገር ነው በእውነቱ። ይህም መልእክት ለሞላ እንዲደርስ share ና like እያደረጋችሁ እቺ ልጅ ደግሞ በህግ መጠየቅ አለባት። አካባቢ ለምትገኙ እህት ወንድሞቻችን አሳልፋችሁ ልትሰጧት ይገባልና ከሷ 2018 ላይ ከሷ ሁሉ መማር አለበት። በቤተ ክርስቲያን ሁሌ እንደተሳለቀብን ነው። ስለዚህ በቤተ ክርስቲያን ዙሪያ ሁላችንም ቪዲዮ መስራት አለብን። ደግሞ የተሰራውን ቪዲዮ ሁላችንም ለሞላ ዓለም እንዲደርስ share ና like እያደረግን እውነት በዛ አካባቢ የምትገኙት ልጆች፣ ወጣቶች፣ ወንድሞቻችን፣ እህቶቻችን ለህግ አሳልፋችሁ ስጧት እና ደግሞ አድራሻውን comment ላይ በማስቀመጥ ሁላችሁም ይህን ትብብራችሁን ኦርቶዶክሳዊ ትብብራችሁን እንዳትለቁ። በሌላ ቪዲዮ እስከምንገናኝ ቸር ቆዩ።